ቤታቸው በጣም የሚገርም ቤት ነው የሚኖሩበት ቤት። የሀይሚም ቆንጆ ቤት ነው፣ የሚገርም ቤት ነው የሚኖሩት። የብሩኬም እንደዛው። እና ኢትዮጵያ ውስጥ እንደ ቆንጆ ቤት ተከራያችሁ ከተባለ ችግር የለውም፣ ብቻ እኔ ነኝ ጥፋተኛው አምጥቼ መናገሬ። ስለዚህ እጅግ በጣም ይቅርታ አርጉልኝ የጨረቃዎቹ ቤተሰብ እንዲሁም
It's DJ Don Pedro.
የሚገርመኝ ነገር ያው አንዳንድ ጊዜ እውነታውን ይዛችሁ መታችሁ ስትናገሩ ለምን እውነታውን አምጥታችሁ ትናገራላችሁ? የሰው ሚስጥር ለምን ታወጣላችሁ ይባላል። ደግሞ እውነታውንም ደግሞ ለማወቅ ጉጉት አለን። ለምን እውነታውን ብናቀስ ብለን እንጓጓለን። ሲነገረን ደግሞ ለምን ተነገረ ለምን ወጣ ተብሎ ደግሞ ያው ችግር ይፈጠራል ማለት ነው። እና ቤተሰቦቼ ምን ለማለት ፈልጌ ነው፣ ትላንትና በሰራሁት ቪዲዮ አብዛኞቻችሁን ደስ አላላችሁም ነበረ። አብዛኞቹ ያው ጥቂቶቻችሁን ደስ አላላችሁም ነበረ። እኔ ያልኩት ነገም ተነገ ወዲያም የምታውቁት ነገር ነው፣ የምትሰሙት ነገር ነው። እኔ ፈልስፌ ወይም ዝም ብዬ የተናገርኩት ነገር አይደለም። ምንም ውሸት የሌለበት ነገር ነው የተናገርኩት። ሁለተኛ ነገር ደግሞ promise፣ አዎ promise አድርጓል። ይሄ ውሸት አይደለም። እኔ ትክክለኛ ነገሩን ያመጣሁላችሁ፣ አልዋሸዋችሁም። አብዛኛውን ልጆች ለምን ዝም ብለሽ ተዋሻለሽ፣ ለምን ዝም ብለሽ ትዘበራርቂ? ዘበራርቄ አይደለም ያወራሁላችሁ፣ ትክክለኛውን የሰማሁትን ነገር ነው ያወራሁላችሁ። ነገ ተነገ ወዲያ ትሰሙታላችሁ። እናንተን ቅር ካላችሁ እኔ በጣም በጣም ከሚገባው በላይ ይቅርታ አድርጉልኝ። ከዚህ በኋላም የማንንም እንደዚህ አይነት ነገሮችን አምጥቼ ለእናንተ አልነግራችሁም። እናንተ በአይናችሁ ስታዩት ከዛ በኋላ የኛ ነገር መፈትፈት ይሆናል ማለት ነው። እና ውዶቼ እኔ እንደዚህ እናንተ የሚያስቀይም አልመሰለኝም ነበረ ይሄን ነገር ስነግራችሁ ማለት ነው። ደግሞ ልንገራችሁ፣ couple ተብሎ ሲኖር ለምሳሌ ሀይሚ ቤታቸው በጣም የሚገርም ቤት ነው የሚኖሩበት ቤት። የሀይሚም ቆንጆ ቤት ነው፣ የሚገርም ቤት ነው የሚኖሩት። የብሩኬም እንደዛው። እና ኢትዮጵያ ውስጥ እንደ ቆንጆ ቤት ተከራያችሁ ከተባለ 35 ሺህ እስከ 40 ሺህ እስከ 60 ሺህ ነው የምትከራዩት። ለምሳሌ ሀይሚና ብሩኬ 40 40 ሺህ ብር ቢከራዩ 80 ሺህ ብር ነው በወር የሚከፍሉት ማለት ነው። እሱ 40 ሺህ በሱ እሱ በዚህ 40 ሺህ ማለት ነው። Couple ደግሞ ስትሆኑ አብራችሁ ስትኖሩ 80 ሺህ ከምትከፍሉ ሁለት መኝታ ቤት ተከራይታችሁ 40 ሺህ ከፍላችሁ 40 ሺህ ብሩን save ብታደርጉት ምን ችግር አለው? ምንም ችግር እኮ የለውም። ይሄ እኮ ሀሳባችሁን፣ ምኞታችሁን፣ ሁሉ ነገራችሁን፣ ትምህርታችሁን አብራችሁ እየተማራችሁ አብራችሁ እየሰራችሁ ትልቅ ስትሆኑ የሆነ ቦታ ስትደርሱ በራሱ ጊዜ ይመራችኋል። ወደ ጋብቻ ወደ ልጅ መውለድ በራሱ ይመራል። እና ብዙ ደግሞ couple ኦች አይተናል። ከፈለጋችሁ ደግሞ ነገ ተነገ ወዲያ ምሳሌ አድርጌላችሁ እነዚህን couple ኦች አመጣላችኋለሁ። እና ውዶቼ ይሄ ነገር እናንተ ስላላስደሰታችሁ እኔ በጣም እጅግ በጣም ይቅርታ አድርጉልኝ ማለት ነው። እና ደግሞ እኛ አንዳንድ ጊዜ comment ስንጽፍ ይሄ ነገር ያስቀይማል፣ ይሄ ነገር እንደዚህ ነው ወይ ብላችሁ መጻፍ አለ። ለምን ሰው የሚያስቀይም ስድብ፣ አሁን ለምሳሌ ትላንትና የስድብ ውርጅብኝ የወረደብኝ፣ አንቺ እንደዚህ፣ አንቺ ምን፣ አንቺ፣ እኔ በጣም እግዚአብሔርን ነው የምላችሁ። እኔ ብሰድብም ምንም ማለት አይደለም። አንድ ሰው ሚዲያ ላይ ከወጣ ብዙ ነገር ይደርስበታል፣ ብዙ ስድብ ይደርስበታል፣ ብዙ ወቀሳ ይደርስበታል። እኔ ይሄን አልቃወምም፣ ግዴታ ነው። አንድ ሰው የሆነ ነገር ካልተመቸው፣ አዎ፣ ግን በስድብ ሳይሆን የሆነ በቃ በሆነ ትምህርት ባለው መልክ ቢነገረኝ ደስ ይለኝ ነበረ። ችግር የለውም፣ ብቻ እኔ ነኝ ጥፋተኛው አምጥቼ መናገሬ። ስለዚህ እጅግ በጣም ይቅርታ አርጉልኝ የጨረቃዎቹ ቤተሰብ እንዲሁም እኔ ቤተሰቦች ይቅርታ አርጉልኝ ማለት ነው፣ እናንተን የሚያስከፋ ነገር ስለተናገርኩኝ ማለት ነው። እና ውዶቼ ትላንትና የተሰራው ቪዲዮ አሪፍ ነው፣ ደስ የሚል ቪዲዮ ነው። አሁንም አብረው እንዲቀጥሉልን ነው እኛ የምንፈልገው ማለት ነው። ክፉ አይንካቸው። እኔ ለነሱ የሆነ comment አንብቤ ወዳጅ መስለሽ ጠላት ነሽ አንቺ አለችኝ። እኔ የእነሱ ጠላት አይደለሁም። እነሱ በእነሱ እንኳን መጥፎ ነገር ሲሰሩ ታስታውሳላችሁ። በእነሱ እንኳን መጥፎ ነገር ሲሰሩ መጥፎ ነገር ሲፈተፍ ተው እረፉ፣ አይደለም ከሴቶች ከወንዶች ጭምር እንኳን ተው እረፉ፣ አትፈትፍቱ፣ መጥፎ ነገር ዝም ብላችሁ ያላያችሁትን ያላወቃችሁት ነገር እንደዚህ ሀይሚ እንደዚህ ሁና ብሩኬ እንደዚህ እያላችሁ የማይሆን ነገር አትፈትፍቱ ብዬ በጣም ከብዙ ዩቱበሮች ጋር ስናገር ነበር። ብዙ ዩቱበሮችን ስናገር ነበር። እናንተም ታስታውሳላችሁ ይሄን ነገር ማለት ነው። እኔ ይሄ እነ ብሩኬን ሊጎዳበት ወይም እነ ብሩኬን ላስቀይም አይደለም ይሄን ነገር የሰራሁት ማለት ነው። እና አብዛኞቻችሁ ይሄ እንደዚህ ማለቱ ጥሩ አይመስለኝም። እግዚአብሔርን ነው የምላችሁ፣ ጥሩ አይመስለኝም። ደግሞ አንድ ነገር ሳልሰማ ዝም ብዬ እናንተ ጋራ ይዤ መምጣት አልፈልግም። ውሸታም መባልም አልፈልግም። ገብቷችኋል? ስለዚህ እንደዚህ አይነት ነገሮች ማምጣት የለብኝም ነበር። እኔ መናገር የለብኝም ነበረ። በቃ ተናገርኩኝ። ይሄ የሰማሁት ነገር ስለሆነ ነው የተናገርኩት እንጂ ዝም ብዬ ወይ ፈጥሬ ወይ ከራሴ አምጥቼ የተናገርኩት ነገር የለም ማለት ነው። እና ውዶቼ ብሩኬና ሀይሚ በጣም ጎበዝ ናቸው። በጣም ጠንካራ ልጆች ናቸው። ምንም አይሳሳቱም ብዬ ነው ያው የምናገረው ማለት ነው። ለምን እነዚህ ልጆች ብዙ ቃል ኪዳን የተግባቡት ነገር አለ። ሀይሚ ትምህርቷን መጨረስ እንዳለባት፣ ገና ልጆች ናቸው፣ ማደግ እንዳለባቸው፣ መስራት እንዳለባቸው፣ ገና እነ ብሩኬ ከዚህ በላይ ብዙ ነገር መስራት ያለባቸው ልጆች ናቸው። ገናም ይሰራሉ። ብዙ ነገር እንጠብቃለን ከነሱ ማለት ነው ቤተሰብ። ስለዚህ እኔ ለነ ብሩኬ መቼም ክፉ አላስብባቸው፣ መቼም ስለነሱ ነገር መጥፎ ነገር ይዤላችሁ አልመጣም። እና ውዶቼ እኔ በነ ብሩኬ እኔ እንጃ ብቻ እኔ ክፉ አይደለሁም በነገራችን ላይ ማለት ነው። ክፋት ኑሮብኝ ወይም ለራሴ ጥቅም ብዬ አይደለም ይሄን ነገር አምጥቼ ነገርኳችሁ። እውነቴን ነው የምላችሁ። ግን እኔ እንደዚህ የሚያስቀይም ነገር ወይ እናንተን እንደዚህ የሚያደርግ ነገር አልመሰለኝም። ገብቷችኋል? ስለዚህ ከዚህ በኋላ ቀድሜም አላመጣም። እነሱ ነገሩን ይዞ ሲመጡ ታዩታላችሁ። አብሮ መኖራቸውን በራሳቸው አንደበት መስማታችሁ አይቀርም፣ ትሰማላችሁ። ጠብቁ ብቻ። እኔ ውሸታም እንዳላችሁ ጠብቁት። ነገ ተነገ ወዲያ እኔ ይቅርታ ያልኳችሁ እናንተ እኔን ይቅርታ ትሉኛላችሁ። ይሄ ቪዲዮ ይቀመጣል፣ ይሄ ቪዲዮ ይቀመጣል፣ ታያላችሁ። ስለዚህ እኔ ቤተሰብዬ እናንተ እንድትቀየሙብኝ አልፈልግም። እነ ብሩኬም እግዚአብሔር ወደፊት ያርጋቸው፣ ይስሩ። ብዙ ነገር ነው ከነሱ የምንጠብቀው። እውነቴን ነው የምላችሁ፣ ብዙ ነገር ነው ከነሱ የምንጠብቀው። ሁላችንም የእነሱን ቪዲዮ እያየን ማበረታታት ነው። ደስ ይላሉ። በጣም የሚገርሙ ጥንዶች ናቸው። ለነሱ መጥፎ መስራት ራሱ በጣም ያሳፍራል። በእነሱ መጥፎ መስራት ራሱ ያሳፍራል። ለምን መሰላችሁ? እውነተኛ ነገርን ይዘው የሚመጡ ልጆች ስለሆኑ፣ ውሸትን ማያዘወትሩ ልጆች ስለሆኑ በእነሱ በኩል ራሱ ውሸት ልስራ ብትሉ አይሆንም፣ አይመጣም። ቤተሰብ አይመጣም፣ አይመጣም ጭራሽ ውሸት እንኳን ልስራ ብትሉ አይመጣም። ለምን የሚሰሩትን ቪዲዮ እናንተ ማወቅ አለብን። እንዴት እንደሚሰሩ ቪዲዮን እኮ እኔ አውቃለሁ። ዛሬ ምን ይዞ እንደሚመጡ አውቃለሁ። ባለፈውም ስነግራችሁ ነበረ ምን ምን ይዞ እንደሚመጡ እንዴት እንደሚሆን ሁሉን ነገር አንድ በአንዱን እየነገርኳችሁ ነበር። አንድ ስህተት የለም ነበረ። እና እባካችሁ የሆነ ስህተት ካለ ከመሳደብ ይልቅ ትምህርት ነክ ነገር ዛፍዬ እንዲህ ቢሆን እንደዚህ እንደዚህ ቢሆን እንደዚህ ነው ብላችሁ ብታስረዱኝ ደስ ይለኛል። ብቻ ይሁን። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው ስለምታበረታቱኝ። ይቅርታ፣ አሁንም ይቅርታ፣ ይቅርታ። ይህን ቪዲዮ ስታዩ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በጣም ነው የምወዳችሁ። Big love, big respect እያልኩኝ እለያቸዋለሁ ማለት ነው ውዶቼ። ቻው።